አልባሳትና መድኃኒቶችን በህገወጥ መልኩ በኮንቴነር የጫነ መኪና አዲስ አበባ ላይ በፖሊስ ቁጥጥር ስር ውሏል። በህዝብ ጥቆማ በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ በቁጥጥር ስር የዋለው ይህ መኪና በህገወጥ መልኩ አልባሳትና መድኃኒቶችን በወረዳ 13 በሚገኝ የግለሰብ መጋዘን ውስጥ በመግባት የጫነውን ወደ ሌሎች አይሱዙ መኪናዎች በማገላበጥ ወደ ሌላ ስፍራ ለማዘዋወር በዝግጅት ላይ ያለ መሆኑን በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ ሳጅን ሲሳይ ጸጋዬ ገልጸዋል። የኮንትሮባንድ አልባሳትና መድኃኒቶችን በኮንቴነር የጫነው መኪና ሰኔ 26 2010 ከምሽቱ 4 ሰዓት ላይ ነው በቁጥጥር ስር የዋለው። የሰሌዳ ቁጥሩ ከኢትዮጵያ ውጪ የሆነው ይህ መኪና የየት ሀገር መኪና እንደሆነ እስካሁን የተረጋገጠ ነገር የለም። መኪናውን ሲያሽከረክር የነበረው ግለሰብን ጨምሮ ከጉዳዩ ጋር ግንኙነት አላቸው ተብለው የተጠረጠሩ 9 ግለሰቦች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑ ተመልክቷል። የኢቢሲ ዘገባ እንደሚያመለክተው በፖሊስ ቁጥጥር ስር የዋሉት የኮንትሮባንድ አልባሳትና መድኃኒቶች ወደ ፌዴራል ገቢዎች ጉምሩክ ባለስልጣን ገቢ ተደርገዋል።